ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአራት ድርጅቶች ግንባር የነበረው ኢህአዴግ ፈርሶ ብልጽግና ከተመሰረተ የተወሰኑ ጊዜያት ተቆጥረዋል። ብልጽግና እንደ ኢህአዴግ አባል ድርጅቶች ያሉት ሳይሆን ውህድ ፓርቲ መሆኑን የተነገረው። በእርግጥ በየክልሉ ቅርንጫፍ ጽህፈት ቤቶች ፓርቲው አሉት። ቅርንጫፍ ጽህፈት ቤቶቹ የአማራ ብልጽግና፣ የኦሮሚያ ብልጽግና፣ የአፋር ብልጽግና ወዘተ በሚልም ይታወቃሉ። ከዚህ አልፎ እነዚህ የፓርቲው ቅርንጫፍ ጽህፈት ቤቶች ሲያንጸባርቋቸው የሚታዩ አቋሞች በፓርቲው ውህድ መሆን ላይ ጥያቄ የሚያስነሱ ናቸው። የኦሮሚያና አማራ ብልጽግና ፓርቲ እንዲሁም የአማራና ቤንሻንጉል ጉሙዝ ብልጽግና ፓርቲ በከፍተኛ አመራሮች ደረጃ በአንድ ጉዳይ ላይ ያንጸባረቋቸው የሚቃረኑ ሀሳቦች እዚህ ላይ እንደ አብነት የሚጠቀሱ ናቸው። በክልላዊ ጉዳዮች ላይ የአማራና የኦሮሚያ ብልጽግና ከፍተኛ አመራሮች የሚያንጸባርቁት ተቀናቃኝ ሀሳብም የፓርቲውን ወጥነት ጥያቄ ውስጥ የሚያስገባ ነው። ለመሆኑ የብልጽግና ፓርቲ ውህድነት እስከምን ድረስ ነው? የጎንደር ዩኒቨርሲቲ የፖለቲካል ሳይንስ መምህርና የትምህርት ክፍሉ ኃላፊ አቶ በአምላክ ይደግ ፍላጎትና ተግባር እየተለያዩ የተቸገርን ይመስለኛል ብለዋል።
እውነት ለመናገር ማኒፌስቶቸውን አላየሁትም፣ አላነበብኩትም። ፍላጎታቸው እንደዛ ይመስላል፣ ተግባራቸው ግን አይደለም። በተግባር እኮ ከነበረው ኢህአዴግ የተለየ ነገር አታይም። አሁን አዴፓና ወይም ብአዴን ብለህ ብልጽግና፣ አማራ ብልጽግና ብትል የተለየ ነገር አታይም። ህዝቡ የሚፈልገው ከሚሰራው አንጻር ማለት ነው። ከተዋሀድክ እኮ ልዩነት መቅረት አለበት። ብሷል። እንደውም እኮ አሁን ያለው ነገር ኦሮሚያ ብልጽግና አሁን ኦህዴድ ወይም ኦዴፓ ከሚለው የተለየ ነገር አታይም። በስም ግን ውህድ ነን ይላሉና ዋናው ደግሞ ትልቁ ነገር ከስም ተግባር ይበልጣልና በተግባር የሚታይ ነገር ነው ሊመዝናቸው የሚገባው ነገርና ውህድ ነው ለማለት ያስቸግራል በጣም።
በ2010 ፓርቲው ሲመሰረት ሀገራዊ አንድነትን እያቀነቀነ ለህዝቦች አንድነት ሊሰራ ነበር የሚሉት አቶ በአምላክ በተግባር ግን መሳሳብ አይነት ነገር እንደሚታይ ተናግረዋል። የአንዳንዶቹ ሀሳብ ተቃርኖ ፓርቲው እንኳን ውህድ አብረው የሚሰበሰቡ ሰዎችም ያሉት አይመስልም ባይም ናቸው።
2010 ላይ ለውጡን ተከትሎ ብልጽግና ሲመሰረት አንድ ውህድ ፓርቲ ነው ተብሎ ሀገራዊ አንድነትን እያቀነቀኑ ሁሉም ለህዝቦች አንድነት እንደሚሰሩ ቃል ገብተው ነው እና ነገር ግን መሳሳብ ነገር አለ እንዳነሳኸው አንዱ ብልጽግና ሌላው መተቸት፣ አንድ አለመምሰል፣ እንኳን ውህድ ቀርቶ አብረው የሚሰሩ እንኳን የሚሰበሰቡ እንኳን የማይመስሉ እጅግ በጣም ተቃራኒ የሆኑ ሀሳቦች ይነሳሉ። እኔ የዚህ መሰረታዊ ችግሩ ብዬ የማምነው ሲዋሃዱ መሰረታዊ ተቃርኖውን ሁሉ እንዳለ ይዘውት ነው የገቡ። እንፈታዋለን በሚል ዝም ብሎ የተለባበሰ ነገር ነው እና መሰረታዊ የሆነ የውህደቱ ጽንሰ ሀሳብ ላይ ችግር አለበት ብዬ ነው የማምነው እኔ። እና ለዚያ ነው በትንሹ ነገር ላይ ወዲያው ቶሎ አንዱ የራሱን አንዱ የራሱን ይወረውራል። መሰረታዊ የሆነ ውህደት አልተካሄደም። ዝም ብሎ የነበረውን ስርዓት ለመቀየርና አዲስ ለውጥ እናመጣለን የሚል የተወሰኑ ሰዎች ፍላጎት ኑሮበት፣ ግን አብዛኛው ሰው በህወሓት ውስጥ የ kitchen cabinet የነበረ አድራጊ ፈጣሪ የነበረ ሰው ነው። አሁን ብልጽግና ነኝ ብሎ እንደገና ስሙን ቀይሮ መጥቶ በብሔርተኝነት ላይ ለረጅም ጊዜ ተኮትኩቶ ያደገ አመራር ያለበት ነው አሁን ብልጽግና ውስጥ ያሉ ሰዎች አብዛኛዎቹ። እና ስሙ ብልጽግና ተባለ፣ ውህድ ፓርቲ ነው ተባለ እንጂ ውስጡ ያሉት ሰዎች የማይታረቅ ሀሳብ ያላቸው ሰዎች ናቸው አብዛኛዎቹ።
በቀጣይ ይካሄዳል ተብሎ የሚጠበቀው ሀገር አቀፍ ምርጫ ብልጽግና ፓርቲ ሰዎች ዘንድ ተመሳሳይ አቋም እንዳይዝ አድርጓል ብለው እንደሚገምቱ መምህሩ ተናግረዋል። ፓርቲዎች በአብዛኛው ይመርጡኛል ብለው የሚያስቡትን ሕዝብ ስነ ልቦና ወደ መያዙ ያተኮሩ ይመስለኛልም ብለዋል።
Populist ናቸው አብዛኛዎቹ ፓርቲዎች፣ even ገዢውን ፓርቲ ጨምሮ እውቅና ለማግኘት ነው እንጂ ብዙዎቹ የሚሰሩት እንደው የህዝብ ችግር የህዝብ ሰቆቃ ልባቸውን ነክቷቸው አይደሉም። እውነት ለመናገር እንደኛ ሀገር በጣም ስብጥሩ ብዙ የሆነና አንዱ ከአንዱ ነጥለህ ለማየት የምትቸገር ህዝብ ባለበት ሀገር ላይ እንደዚህ በብሔር የተደራጀ ፖለቲካ እጅግ ጤናማ አይደለም። እኔ በሌሎች ሀገሮች ጋናን ብንወስድ አሁን ከ70 በላይ ብሔር ያላት ሀገር የብሔር ፖለቲካን በህገ መንግስት ከልክላ ነው የተሻለ ዲሞክራሲ እየገነቡ ያሉት እና እኛ ሀገር ግን የህዝብን ቁስል ነካ እያደረግ እውቅና ለማግኘት እና ምርጫውን ለማሸነፍ የሚያደርጉት ሩጫ ነው። ምንም ጥያቄ የለውም እንጂ ነገ እድሉን ቢያገኙ እኮ ህዝቡ የሚፈልገውን ሳይሆን ፓርቲዎች የሚፈልጉትን ብቻ እንደሚሰሩ ምንም ጥርጥር የለውም። እና ለሚመጣው ምርጫ የህዝብ ድጋፍ ለማግኘት ፓርቲዎች በብዛት ይመርጠኛል ብሎ የሚያስቡትን ህዝብ ስነልቦና ተመስርተው ነው እንጂ ዝም ብለው ቀላሉ ነገር እያነሱ ተቀባይነት ለማግኘት የሚሰሩት ሀገራዊ ህዝብ የህዝብ የሰው ልጅ ፍላጎት መሰረት ያደረገ ነገር አይሰራም። ቂም በቀል የሚመስሉ ነገሮችን በማንሳት የሚደረገው ነገር ጤናማ አይደለም። ስልጣን ለማግኘት፣ ድጋፍ ለማግኘት፣ ምርጫውን ለማሸነፍ ከሚደረገው ቀጥታ ይገናኛል።
አንዱ ጨቋኝ ሌላው ደግሞ ተጨቋኝ እንደሆነ የሚገልጸው ትርክት አሁንም በሀገራችን ፖለቲካ ጎልቶ ይታያል የሚሉት አቶ በአምላክ ፖለቲከኞቻችንም ይህንን መልቀቅ የፈለጉ አይመስለኝም ሲሉ አክለዋል።
አንዱ ጨቋኝ ሌላው ተጨቋኝ የሚለው ትርክት አሁንም ፖለቲካ ውስጥ ጎልቶ ይታያል። ያን ነገር መልቀቅ አይፈልጉም። አንዳንድ የስነ ልቦና ሰዎች የሚሉት የሰው ልጅ የሚኖረው የተሰራበትን ነው ይላሉ እና አይምሮ ላይ የተሰራ ነገር መጥፎ ነው። እነዚህ ሰዎች በወጣት እድሜያቸው ነው የፖለቲካ ፓርቲ አባል ሆነው ስለ ኢህአዴግ ፖለቲካ ሲሰበኩ አንዱ ጨቋኝ ተጨቋኝ የሚል ትርክት ሲሰጣቸው ብልጽግና ብትለው ምን ብትለው ሊሆን አይችልም። ከዚህ አመለካከቱና የትርክት ፖለቲካውን ይዘው ነው ብልጽግና የመሰረቱት። ሊለቃቸውም አይችልም።
እንደ ውህድ ፓርቲ ወጥ አቋም ማንጸባረቅ ማለት ግን በኢህአዴግ ጊዜ እንደነበረው ዴሞክራሲያዊ ማዕከላዊነት በሚል በከፍተኛ ባለስልጣናት የተነገሩትን መድገምና እንዳለ መተግበር ማለት እንዳልሆነ አቶ በአምላክ ለሸገር ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።